ቢኒያም አቁም ይሄንን አለኝ።
ኧረ ተይ።
ወላሂ ላዚም።
እኔ ግን እሱ ልጅ እወደዋለሁ።
ውደጅ።
እውነት እወደዋለሁ።
ቢኒያም እሺ።
ትቆርጪውና ወየውልሽ። እኔ ቢኒያም እወድካለሁ የእውነት። ይኸውልሽ ምን አለ መሰለሽ፣ ሰው ለምን እንደኔ ያልሆነ ማለት አይቻልም።
እውነት ነው።
እኔ ብዙ ጊዜ ከኔ ጋር አጣላ ነበር። ሰው ከራሱ ይጣላል። ለምን እንደኔ ያልሆናችሁም ብዬ ከብዙ ሰራተኛ ተጣልቻለሁ፣ ከወንድሞቼ ተጣልቻለሁ፣ ከእህቶቼ ተጣልቻለሁ። ለምን እንደኔ አልፈጠናችሁም? ለምን እንደኔ እዚህ ያልሆናችሁም? በቃ እንዲህ እና ሁሉም የራሱ የሆነ ገጸ ባህሪ።
ሁሉም የራሱ እኔ ትዳሬን ለማዳን ብዙ ዋጋ ከፍያለሁ። እኔ እና እሱ የምናውቀው አላህ የሚያውቀው ማለት ነው። ገባሽ? እና ያንን ነገርን ማጣት ስለማልፈልግ የልጅነቴ ነው። ስደት እያለሁ የጠበቀኝ ሰው ነው። ብዙ ነገሮች አሉ፣ ብዙ ያላወራኋቸው ነገሮች አሉ እና ማውራትም አልፈልግም። አሁን እኔ እና እሱ ነገር የተዘጋ ነገር ነው አይደለ? ከዛንልሽ አሁን እንዴት ልቀቅ ያለሽ ከተነው ማደርገው ውድቅ ነው ማደርገው ስትይ ነው እያብራራውልሽ ያለሁትኝ። እና እንደዛ ነገር ሲሆን እኔ በቃ ሲያኮርፍ እንዲያኮርፍ አልፈልግም። አንዴ ታረቁም ተብሎ ታውጇል። ተጣሉ እንዲባልም አልፈልግም። ከእንደገና አሁንም ስሜ በዚህ ነገር ደግሞ ታረቁ፣ ተጣሉ፣ ሰው ራሱ ሰለቸው። ያ ነገርን ስለማልፈልግ ከአንዳንድ እሺ አልኩ።
እሺ ቲ በደንብ እየሸጥሽ ያለሽው?
ነበረ እኮ ሱቄን ምናምን አሁን ትቼው።
ኧረ ዝም በይ፣ ስራውን አቋረጥሽው።
እስቲ ምከሪ።
እሺ፣ በስራዬ ብዙ መስዋዕት እየከፈልኩ ያለው፣ በጣም ብዙ መስዋዕት ከፍላለሁ። ቁጭ በይ እኔ ፍቅር ላውራሽ።
አልቀመጥም። ደስ የሚል ነገር ነው እያወራሽኝ ያለሽ።
ብዙ መስዋዕት እከፍላለሁ። እኔ እዚህ ሱቅ ውስጥ ማለት ነው 2 ወር ለፍቼ ደክሜ ማህፀኔ እስኪንቀጠቀጥ በትራንስፖርት እየሄድኩኝ እቃ ተላልኬ አድርሼ ደስ ብሎት የሚቀበል አለ፣ የሚሳደብ አለ። እኔ ወንድ አይደለሁም ወይ፣ እኔ አልገዛም ወይ የሚል አለ። ወንድሞች እያሏት እንዴት በሌላ ሰው ታስገዛለች የሚል አለ።
ለምን
መርቆ ደግሞ የሚመልስ አለ። አሳድሮ ራት አብልቶ የሚመልስ አለ።
ደግሞ ማለት ነው እንድትመክሪ የምፈልገው አሁን ገንዘብ አያያዝ ላይ ምናምን ጎበዝ አይደለሁም። ማለት የሆነ ሰው ችግሩን መጥቶ ምናምን ካወራኝ ከያዝኩኝ እንካ ምናምን ነገር ነኝ።
የምርሽን ነው?
ወላሂ ላዚም። ሰላም ውድና የተከበራችሁ የማማ ጨቤ ቤተሰቦች እና ቡታጀራ እንዳለሁኝ ታውቃላችሁ አይደለ? አሁን ደግሞ ያለሁት የለሚ ሱቅ አካባቢ ነው ማለት ነው። እና አንዴ ደግሞ መጥቼ እንዳጣኋት ምናምን ሁላችሁም ታውቃላችሁ። ዲሪ አሺቲ ምናምን ይዤ መጥቼ ከዛን አይ እስኪ አየት አድርጊያት ምናምን ልመለስ ብዬ ሱቋ ድረስ ስመጣ ዝግ ሆኖብኝ ነበርና አሁን ደግሞ እስኪ አብረን እንገባለን። ሱቅ አለች የለችም አላውቅም። ከዛን አብረን የምናየው ይሆናል ማለት ነው። ደግሞ በቡታጀራ ዩቱበሮች ስም 100,000 subscribe ልታስገቡኝ እንደገና ደግሞ እየተፍጨረጨራችሁ ስላለ like፣ share፣ subscribe ስለምታደርጉልኝ ሁሉ ነገር አመሰግናለሁኝ እና 100,000ዋን ደግሞ በዚህ ወር ውስጥ እንሙላት ማለት ነው። ቤተሰብ እስቲ አስደስቱኝ። በተለያዩ ስራዎች ምናምን እመጣለሁኝ፣ አበረታቱኝ። ሲቀጥል ደግሞ በቃ እዚህም ያለን ነገር ምናምን ነገር ጨርሼ ወደ ሀገር ቤትም ሲሄድ ወደ በቃ በአሪፍ አሪፍ ስራዎች ምናምን እመጣለሁኝ ማለት ነው። ወደ ለሚ ሱቅ እንገባለን ውዶችዬ። አሁን ወደዛ ሱቅ እንግባ ማለት ነው። ተከተሉኝ። ሰላም ሰላም። እዚህ ቤት
ኧረ በስመ አብ፣ ሁሉም ሰው አውቋል። ሁሉም ሰው አውቋል። አብሽር እሺ፣ ፏ በይ እሺ። እኔ ወድ
እኔና
ወይኔ ወይኔ ወይኔ!
እንዴት ነሽ እማ?
እንዴት ነሽልኝ? ደህና ነሽ ወይ? እንኳን ደህና መጣሽ።
እንኳን ሰላም ቆየሽ። የኔ ውድ።
እንዴት ነሽ?
ቤት እኮ ሳጣሽ እዚህ መጣሁ።
የኔ ውድ customer ነበረብኝ። ያው እንትኑ ሰርጉ busy ስለሚያደርገኝ እቃ እንዴ ላውጣ ብዬ እኮ ነው።
የኔ እናት በሰርግም ስራ ነው የምትሰሪው?
አይደለም፣ እኔ ዛሬ ብቻ ነው የምሰራው። ነገ አልሰራም። ከነገ ጀምሮ እስከ 5-6 ቀን ድረስ እኔ ስራ አልሰራም። ዛሬ ብቻ ግን መስራት አለብኝ።
ይሄ የእንሾሽላ ቀን ምናምን ነገር
ብራቮ ብራቮ። እሱ ስላለ ያው እንሾሽላ ነገ ይጀመራል። ከዛ ቸግ አለ፣ መልስ አለ፣ ሰርግ አለ።
እዚህ ፕሮግራም ላይ ደግሞ እንድሳተፍ ስላደረግሽኝ ከልብ አመሰግናለሁ። እና እንትን በአካል ሳገኛት ለመጀመሪያ ጊዜ ነው። እንደ ማንኛውም ሰው በሚዲያ ነበረ የማውቅሽ። በጣም ነው የምወድሽ።
እንዴት ነሽ?
ጠንካራና ብርቱ ሰራተኛ ነው። ማሻአላ ቱቱቱቱቱ በሏል እና ከአይን ያውጣሽ።
አመሰግናለሁ።
ካፍናስ ምናምን ያውጣሽ እያለች ነው እናቴ የምትመርቀኝ ማለት ወላሂ።
የምርሽ ነው? Okay።
እና ጎበዝ ታታ።
አመሰግናለሁ የኔ ፍቅር፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ምሳ አገኘሽ? እሺ።
አዎ በላሁ።
የምርሽ ነው?
ጠገብኩ።
እሺ ሰው እየመጣ ነው አሉኝ። እኔ እሺ እንዴት ላድርግ በእናትሽ? ወዮ ወዮ ወዮ፣ ጠሪ አክባሪ ቁጭ በይ።
የሰራ አረ ወላሂ በልቻለሁ፣ ጠግቤያለሁ ወላሂ።
ምሳ ልጋብዝሽ ላይ? በላ። እሺ እቤት አገኘሽ ምሳ?
አዎ በልቻለሁ፣ ጠግቤያለሁ። እኔ እኮ ቤት ሳጣሽ ምናምን ሰላም ልበልሽ ብዬ ሱቅሽን ደግሞ ከዚህ በፊት አውቀዋለሁ።
እንኳን ደህና መጣሽ።
ዩቱብም ላይ ምናምን መጥቼ እንደውም ለምለም የለችም ቡታጀራ መጥቼ ሺቲ ምናምን ዲሪያ እንደምሸጥ ታውቂያለሽ? እሱን ለማስረከብ መጥቼ ነበረ ይዤ ሳላይሽ አልሄድም ብዬ ከዛ ስደውልልሽ አዲስ አበባ ነኝ አልሽ።
ሱቁ ዝግ ነበር?
ዝግ ነው።
ቢያንስ እኮ ዝግ አይሆንም ታውቂያለሽ። ሌላ ቀን ተዘጋ።
ዝግ ነው ዝግ ዝግ ነበረ።
እሺ።
አጋጣሚ ሆኖ ግን አዲስ አበባ ነበርሽ እቃ ለማምጣት ምናምን።
ምንም ማለት Okay ያጋጥማል።
ቁጭ በይ።
አብሽሪ።
ይኸው እኔ ችግር የለውም። ይኸው እዚሁ ጋር ሆናለሁ።
እሺ እኔ ውድ ስራ እንዴት ነው አንቺ ጋር?
እየሰራ ጥሩ ነው።
ባል
የምን አይነት ነው?
እሺ ቲ በደንብ እየሸጥሽ ያለሽው?
ነበረ እኮ ሱቄን ምናምን አሁን ትቼው።
ኧረ ዝም በይ። ስራውን አቋረጥሽው?
ምከሪ።
አይደለም ስራውን ለቀቅሽው እንዴ?
ማለት ያው ታዩ ምናምን ሲለኝ እሺ ብዬ ተውኩኝና ያልሆነ ቦታ ገባው። ከመኖሪያ ጋር አንድ ላይ የነበረ ሱቅ እና ያውቁታል እነሱ ምናምን አቁሜ ቤት ቁጭ ብለው ነበረ እቃዎች ሁላ። ከዛን እዛ ሱቅ ከገባሁኝ የገበያ ቦታ አይደለም፣ በሳምንት ሁለቴ ነው የምትሰሪው፣ ቅዳሜና ሮብ ማለት ነው።
ለምን አንቺ እኮ ቢያንስ
ግብር እየከፈልኩ በዛ ላይ ከዛ 2000 ብቻ እዛ ከገባሁ ከዛ ዘግቼ ቁጭ ብሏል።
ከፋይ ችግር የለውም። Okay ስራ ላገኘሽም ነው ቦታው ለስራ የሚሆን አይደለም።
ቦታው ምናምን ከዛ ወዲያውኑ የመጀመሪያውም አሪፍ ነው። ወልቂጤ ወስድ ነበር፣ ቡታጀራ መጣ ነበር፣ ሌላ ሌላ ቦታ ምናምን ወስድ ነበር። አሪፍ ስራ እየሰራሁኝ እያለ ቢኒያም አቁሜን አለኝ።
ኧረ ተይ።
ወላሂ ላዚም።
እኔ ግን እሱ ልጅ እወደዋለሁ፣ እውነት እወደዋለሁ።
ውደጅ። ቢኒያምን።
ትቆርጪውና ወየውልሽ።
እሺ።
እኔ ቢኒያም እወድካለሁ የእውነት። ይኸውልሽ ምን አለ መሰለሽ ሰው ለምን እንደኔ አልሆነ ማለት አይቻልም።
እውነት ነው።
እኔ ብዙ ጊዜ ከኔ ጋር አጣላ ነበር። ሰው ከራሱ ይጣላል። ለምን እንደኔ አልሆናችሁም ብዬ ከብዙ ሰራተኛ ተጣልቻለሁ፣ ከወንድሞቼ ተጣልቻለሁ፣ ከእህቶቼ ተጣልቻለሁ። ለምን እንደኔ አልፈጠናችሁም? ለምን እንደኔ እዚህ አልሆናችሁም? በቃ እንዲህ እና ሁሉም የራሱ የሆነ ገጸ ባህሪ ያለው፣ ሁሉም የራሱ የሆነ እንትን በቃ የራሱ የሆነ በቃ ፍጥነት በቃ አለው እና ማይሆን ነገር ነው።
ሁሉም የራሱ የራሱ የሆነ የተፈጥሮ ተስጦ ነገር
ስለዚህ እኔ ባልሽ ነው፣ የልጅሽ አባት ነው ጥሎብኝ መድኃኒዓለምን እኔ ቢኒያምን አንድ ሰው እኔ ለምሳሌ ልንገርሽ፣
እኔ እሱን ያልኩበት ምክንያት አለኝ። ጨርሽና እነግርሻለሁ።
እሺ፣ በስራዬ ብዙ መስዋዕት እየከፈልኩ ያለው በጣም ብዙ መስዋዕት ከፍላለሁ። ቁጭ በይ እኔ ፍቅር ላውራሽ።
አልቀመጥም። ደስ የሚል ነገር ነው እያወራሽኝ ያለሽ።
ብዙ መስዋዕት እከፍላለሁ። እኔ እዚህ ሱቅ ውስጥ ማለት ነው 2 ወር ለፍቼ ደክሜ ማህፀኔ እስኪንቀጠቀጥ በትራንስፖርት እየሄድኩኝ እቃ ተላልኬ አድርሼ ደስ ብሎት የሚቀበል አለ፣ የሚሳደብ አለ። እኔ ወንድ አይደለሁም ወይ እኔ አልገዛም ወይ የሚል አለ።
ልክ ነው።
ወንድሞች እያሏት እንዴት በሌላ ሰው ታስገዛለች የሚል አለ።
ለምን አላመንሽኝም?
መርቆ ደግሞ የሚመልስ አለ። አሳድሮ ራት አብልቶ የሚመልስ አለ። ከጅብ እየተጋፋው የሚሄድ ልጅ ላይ ሞቴ በአንድ ቀን ስለሆነ እኔ ዝም ብሎ አልሞትም።
የኔ እናት እሺ፣ አላህ ይጠብቅሽ።
በዛም ማመን ልጅ ነኝ። በጣም ሲነጫነጩ መሽቷል። 2 ሰዓት ሆኖብኛል። ቤርግ ፍለጋ ማላውቀው ሀገር ዝም ብዬ ግን መብራት ነገር ይታየኛል። ጭልም ነው፣ ድቅድቅ ያለ ጨለማ ነው። ዘመድ አለኝ አልኳቸውና ወጣሁ ሳላስፎገር። በቃ እኔ ጅብ የሚበላኝ ከሆነ ዛሬ ልበላ አልኩኝ።
ሹፌር ምናምን አለ አጠገብሽ?
የለም ሄዷል። እቃ አስረክቤ ጨርሼ 2 ሰዓት ሆነ አነጣጥፌ አስተካክዬ የሆነ ሀገር ነው የምልሽ። ዘመድ አለኝ። እኔ መስዋዕት የምከፍለው መስዋዕት በጥቂቱ ነው የምነግርሽ። ስለዚህ በደን አቋርጬ ጭላጭል መብራት ትታየኛለች። በንዴት ደግሞ ሲሆን አንድ ሀገር ሙሉ ትጓዣለሽ እኮ አታውቂውም።
እውነት ነው።
ተጉዤ አስፋልት ነው ለካ። እዛ አስፋልቱ ጋር ቆምኩኝና ግራና ቀኝ ወዴት ነው? ወደዚህ ነው መብራት ያለው ከተማው ወደዚህ ነው ማየት ጀመርኩ። እንዲህ ከተማ ነገር እንድትታየኝ ቤር ግባጣ አንድ መልካም ሰው አላጣም ብዬ። እናቴ ክፉ አይደለችም። የተራበ የምታበላ መንገደኛ የምታሳድር ሴት ናት። ለኔም ክፉ አይገጥመኝም ብዬ ተማምኜ ማለት ነው። ስለዚህ እኔ 2 ወር ይሄ ሱቅ ከፍቼ ሰርቼ ደክሜ የማገኘውን ገንዘብ ዩቲዩብ ላይ ግን ብሰራ በ10 ቪዲዮ ማገኘው ብር ነው። በቀላሉ ነው የምልሽ። የትም ሳልሄድ፣ የትም ሳልሮጥ፣ የትም ሳልደክም፣ እንዳማረብኝ ሳልቆሽሽ፣ ሳልጠቁር፣ ራሴን ጠብቄ እንዲህ ራሴን አሸብርቄ ቁጭ ብዬ 10 ቪዲዮ ብሰራ እዚህ ሱቅ ላይ የማየውን መከራ ሳላይ ማገኘው ገንዘብ ነው። ጭንቅላቴ በምን አሳምኘዋለሁ? በስራ። ለምለም የምትለወጠው ሰርታ ነው፣ ነግዳ ነው። ደግሞ እርካታ አለኝ እኔ። ይሄ እቃ ሽጬ የማገኘው ገንዘብ እንዴት እንደምረካ ደስ ይለኛል። ስሰጥ ያስደስተኛል። ለራሴ ሳረግበት ያስደስተኛል። ወጥቼ ስበላ ስጠጣ ያስደስተኛል። እንዲህ ቁሽሽ ብዬ ምናምን ምንም አይታየኝም። በቃ እኔ ደስተኛ ነኝ። እኔ ውስጤ ደስተኛ ነው።
ያ ነገርሽ እኔ በጣም
አየሽ አይደል? ምን 10 ቪዲዮ ባገኘው ብሰራ የማገኘውን ገንዘብ ነው 2-3 ወር ሙሉ ለፍቼ ደክሜ የማገኘው። ያ 2-3 ወር ግን ስለፋ ሱቅ ኪራይ እከፍላለሁ፣ የሰራተኛ ደሞዝ አለ፣ የመብራት አለ፣ ግብር አለ። ያን ሁሉ ሲቆራረጥ ደግሞ ብዙ አይደለም። ቢሆንም ግን ትደሰቻለሽ። በቃ እኔ ደስተኛ ነኝ።
እና
ስራ የኔ መሰለ ነገር የለም።
ልክ ነሽ።
ዩቲዩብ አንድ ሌሊት ሊዘጋ ይችላል።
እሺ አሁን ስለ ሱቁ ልክ ነሽ።
ተኝተሽ ስትነሺ ዩቲዩብ ጠፍቷል።
ኢንተርኔት ምናምን አያስተማምንም።
ኢንተርኔት አይደለም በቃ ዩቲዩብ company ዩቲዩብ ዘጋ ወይንም ቆመ።
አዎ ያ ልክ ነሽ።
ምን ውስጥ ልትገቡ ነው
ዩቲዩበሮች?
ምን ውስጥ
እና አሁን ስለ ሺቲና ድሪያ ቦታው ስመጣለሽ ማለት ነው፣ የምሰራው የነበረው ህንጻ ስር ነው። ጥራት አለው፣ እቃዎቼ ምርጦች ናቸው። ሂጄ ራሴ ነኝ የማመጣው ምናምን እና አሪፍ ተዋውቋል። በቃ እዛ ሀገር ላይ ደግሞ ወሊሶ ላይ ለየት ባለ መንገድ እንደ ሀረር አድርጌ ነው የከፈትኩት ማለት ነው። ከዛን በቃ ሁሉም መጥቶ ምናምን መውሰድ ጀመረ። ኢንተርኔት ላይም እየለቀኩኝ ምናምን ያዙኛል ያሉበት ምናምን ልክ አንቺ እንደምትዞሪው የለም እኔም እየሄድኩኝ ምናምን አደርሳለሁኝ ማለት ነው። ከዛ እንደዛ እንደዛ እየሆነ እየሰራሁኝ እያለ ያንን የምሰራው ታዲያ ከሱ ጋር ጥለን አይደለ የሆነች ትንሽዬ ክፍል ተከራይቼ ልጄንና እህቴን ይዤ ስኖር ታውቂያለሽ።
አይቼዋለሁ።
አዎ እዛ ውስጥ እየኖርኩኝ አጋጣሚ ሆኖ እንደ መታረቅ ምናምን ደረሰም ማለት ነው። ገባሽ? ከዛ ያ ስምምነቱ ሲመጣ እየመጣ ምናምን ማደር ምናምን ሲጀምር እህት ያለች ልጅ ያለች አንድ ክፍል አይመቸንም። አየሽ? ከዛ ምን አሰብኩኝ እኔ ትልቅ ክፍል እንከራይ፣ ትልቅ ቤት ማለት ነው አሁን ያለሁበት ቤት ገባሽ? ከዛ እንደዛ ምናምን አድርጌ ለካ ያኛው ቤቱን ብቻ ልንከራይ የነበረ ሱቅ አለኝ አይደለ? ላይ መልቀቅ አልፈለኩም። ከዛን ምን አሰብኩኝ፣ ሱቅም እኮ አለው አለ ያገናኘን ሰው ሱቅ አለው ሲል በቃ እዛ ከምትከፊ እዚኛው እንግባ ሲለኝ ሱቁ ሺቲ ቤቱን ማለት ነው እናድርግ ሲለኝ እኔ ምን አልኩትኝ፣ ሺቲ ቤቱን እኔ እዛው እንዳለ ልስራ፣ እዚህ ደግሞ ሸቀጣ ሸቀጥ ሱቅ እንክፈት፣ ለገበያ ጥሩ ነው፣ አንተ ትሰራበታለህ አልኩት። እኔ ከአንቺ ጋር መለየት አልፈልግም፣ አብረን ነው የምንሰራው አለኝ። ከዛ ያኛውን ሱቅ ምናምን ስለው አይ ያኛውን ትተሽ እቃዎች ምናምን ወደዚህ አስገቢ አለኝ። ይሄ finishing ኡ ያላለቀ ቤት ነው ሱቁ ውስጡ ላይ ነው በጂፕሰን በምናምን በምናምን ያለቀለት። Kitchen አለው፣ ሽንት ቤት አለው፣ ሻወር ቤት አለው፣ መኝታ ቤት አለው፣ ኮሊደር ሰፊ አለው እና ሳሎን ቤት በጣም ሰፊ አለው። ለመኖሪያ ቤት ምርጥ ነው። ከዛ ሱቁ ጋር ግን ስትሄጂ ግድግዳው ሲሚንቶ ይሄ የተፈቀፈቀ አሸዋ ግርፍ የለም እንደዛ ነው። ኮርኒስ የለውም። እኔ የለመድኩት ንጹህ ነገር ነው፣ ጥራት ያለው ነገር ነው። እቃዎችሽን አጉልቶ የሚያወጣ ህንጻ ነው። አየሽ ስደረድር ምናምን በቃ ይስብሻል። ፕሮግራሙ ያልሆነ ሰው ራሱ መጥቶ እንዲገዛ ያደርጋል ማለት ነው እቃዎቹን። አየሽ ከአቀማመጥ አንስቶ ነው የምልሽ፣ ከቤቱ ደረጃ አንስቶ ከልብሶቹ ደረጃ አንስቶ። ከዛን ምን ይለኛል እንደዛ ብሎ ሲያኮርፍ እኔ ትዳሬን ለማዳን ብዙ ዋጋ ከፍያለሁ። እኔ እና እሱ የምናውቀው አላህ የሚያውቀው ማለት ነው። ገባሽ? እና ያንን ነገርን ማጣት ስለማልፈልግ የልጅነቴ ነው፣ ስደት እያለሁ የጠበቀኝ ሰው ነው። ብዙ ነገሮች አሉ፣ ብዙ ያላወራኋቸው ነገሮች አሉ።
እና ማውራትም አልፈልግም። አሁን የኔና እሱ ነገር የተዘጋ ነገር ነው አይደለ? ከዛንልሽ አሁን እንዴት ልቀቅ ያለሽ ከተነው ማደርገው ውድቅ ነው ማደርገው ስትይ ነው እያብራራውልሽ ያለሁትኝ። እና እንደዛ ነገር ሲሆን እኔ በቃ ሲያኮርፍ እንዲያኮርፍ አልፈልግም። አንዴ ታረቁም ተብሎ ታውጇል። ተጣሉ እንዲባልም አልፈልግም። ከእንደገና አሁንም ስሜ በዚህ ነገር ደግሞ ታረቁ፣ ተጣሉ፣ ሰው ራሱ ሰለቸው። ያ ነገርን ስለማልፈልግ ከአንዳንድ እሺ ያልኩት። ከዛ እቃውን አስጭነን አመጣን ማለት ነው። የቤቱን ኪራይ የምከፍለው 5,000 ነው። ከዛ የሱቁን ደግሞ 7,500 ነበረ። ብዙ ነው ነው። ከዛ አንድ ቦታ ይሄ ይሁን እየሰራሽ ደግሞ ከከፈልሽ normal ነው አይደለ?
ትክክል
እያገኘሽ ማውጣት አለብሽ። እንደዛ ነገር ነበር እኔ የማስበው እና እሱ ደግሞ በእንደዛ አይነት ነገር አላመነልኝም። በቃ እሺ ብዬ ወደ ሱቁ አስገባሁት። ሱቁ እስኪስተካከል ብዬ ልክ ገበያ ላይ ቦንዳ እንደሚሸጥ ታውቂያለሽ? 07 ይባላል። በብዛት የሚበዙት ህንጻ ምናምን ሳይሆን የቀበሌ ቤቶች ናቸው፣ እንዲህ የተቀጣጠሉ ጽዳት ምናምን የለም እዛ ቦታ። እና ምን ማድረግ ጀመሩ? ልብሱን እንደ ቦንዳ እንደ ሰልባጅ ማየት ጀመሩ። ያራክሱብኝ ጀመር። ሞራኔ እየተጎዳ መጣ። ከዛን ጥቅልል አድርጌ ቤት አስገብቼ አስቀመጥኳቸው። በቅርብ ነው እንደውም እንደ መክፈት አልኩኝና ምናምን ሳየው ስራ የለም፣ ጭር ያለ ነው። ከዛን አቆምኩትኝ ማለት ነው። የሚያውቁኝ ልጆች አሁን ኦንላይን ላይ እየደወሉ እቃ አለ ሲሉኝ በፎቶ አሳያችኋለሁኝ፣ ይወስዱላቸዋል፣ መጥተውም ይወስዳሉ ቤት መኖሪያ ድረስ እንጂ ሱቁን አሁን አቁሜዋለሁ። በዚህ መልኩ ልልሽ ፈልጌ ነው። ግን እንደ አዲስ ጀምራለሁ።
እንግዲህ እሱን ምክንያት ማድረግ አይጠበቅብሽም። ምክንያቱ ያንቺ ነው፣ ጥፋቱ ያንቺ ነው። ምክንያቱም ያ ማለት ሰው በወሰነልሽ መሄድ አልነበረብሽም።
ያው ባል አይደለ
ኢክራም፣ እኔ ኢክራም ላይ እኔ በወሰንኩት መንገድ
አንዳንዴ ትዳርሽን ለማዳን የምታደርጊው ነገር አለ።
ትክክል ነሽ። ግን ሰው ይሄ ስራ ነው። ስራ ይለያል፣ ኑሮ ይለያል፣ ትዳር ይለያል፣ ልጅ ይለያል። ቢዝነስ ንክኪ ጋራ
ማንም ሰው ጣልቃ ባይገባ ጥሩ ነው።
ባይገባ ጥሩ ነው። ምክንያቱም እኔ ለስራዬ ስል ከ father ተጣልቻለሁ፣ ከቤት ወጥቻለሁ። ምክንያቱም እውነቴን ነው የምነግርሽ፣ እንደ ወንድ ከሌሊቱ 7 ሰዓት ነው ምገባው ቤት አንኳኩቼ እና የሆነ አለ አይደል ብቻ ብዙ ነገር እኔ ብዙ እንዳልሽው ብዙ መናገር ማፈልጊያቸው ሲያልፉ ግን ደስ ይላሉ። አንቺ ሲያልፍ ደስ ይላል ሁሉ ነገር እኔ ብዙ ተብያለሁ።
ያረካሻል። ስኬትሽን ስታዩ።
ሰፈር ላይ ሌሊት 7 ሰዓት 8 ሰዓት በር ሳንኳኳ ያየኝ ሰው ለእኔ የሚሰጠኝ የስም ስያሜ አውቀዋለሁ። ሰው በስራሽ፣ በሁኔታሽ፣ በኑሮሽ ብዙ አይነት ስም ይሰጥሻል። ነገር ግን አንቺ ቆራጥ ሰው መሆን አለብሽ። የውሳኔ ሰው መሆን አለብሽ። በራስ መተማመን። ኢክራም ራሷን ራሷ ናት የምታስተዳድረው። እኔ ምን አስባለሁ መሰለሽ? እኔ ለምለም ራሴን ራሴ ነው የማስተዳድረው። እግዚአብሔር ክፉን ያርቅልኝ፣ አለቀ።
አሜን።
ሰው እገዛ የሚያሰኘኝ አይነት ደረጃ ስደርስ የሰውን እገዛ ጠይቃለሁ። እስከዛ ድረስ ግን ራሴን ራሴ አስተዳድራለሁ። ስለዚህ በራሴ ላይ ራሴ ኃላፊነት ወስጄ የምኖር ልጅ ነኝ።
በዛ መንገድ ምናምን ማለት
በሰው ግን አላቀሳስርም። ወይ እሱ እኮ እንዲህ ባያረግ ወይ እሷ እኮ እንዲህ ባትለኝ ብዬ አላቅም። እኔ ነኝ ጥፋተኛ ብዬ ራሴ ላይ ምፈርድ ሰው እንደዚህ በራሴ እንደዚህ ያረኩና የሆነ ሰው እንዲህ ሲለኝ በቃ ወሰንኩኝና ይሄ ነገር ተከሰተዎችን የምታደርጊ ከሆነ
ሰውን እሰማለሁ፣ አዳምጣለሁ።
ታዳምጫለሽ። ነገር ግን ልክ አለው። ግን ምክንያት ሰው ላይ ማድረግ የለብሽም። ራስሽ ላይ ነው risk መውሰድ ያለብሽ። እኔ ጥፋተኛ ነኝ በይ።
የሆነ ነገር
ሱቅሽን ዘግተሽ ሌላ ሱቅ የመሄድሽ እንትን ትዳሬን ላድን ምናምን ምናምን። ስለዚህ risk ውሰጂ። ራስ ወዳድ ስለሆንሽ ነው። በቃ ትዳርሽን ለማዳን ያረግሽው ነገር ነው አይደል? ለራስሽ ብለሽ ነው። አይሻ በቃ ማንም ሰው ላይ እንዳትቀስሪ። እኔ ነኝ ጥፋተኛ፣ የዚህ ሱቅ ማደግ እኔ ነኝ ጥፋተኛ፣ የዚህ ሱቅ ማነስ እኔ ነኝ ጥፋተኛ፣ የዚህ ሱቅ የመዘጋቱ መንስኤ እኔ ነኝ ጥፋተኛ፣ እኔ ነኝ። ሰራተኛ ከሰረኝ አልልም። እኔ ሰራተኛ ስንት ዕቃ ነው የሚሸጥብኝ በየቦታው? እኔ አሁን ሂሳብ የምሰራው በሳምንት ነው። ሁሉም ጋር እየሄድኩኝ በሳምንት አንድ ቀን ነው ሂሳብ የምሰራው። አንዳንዴ አውቄ ጸጥ አደርጋለሁ፣ እንዲህ ዋጥ አደርገዋለሁ። አንዳንዴ ደግሞ ሲበዛብኝ እናገራለሁ። ይሄ ይሄ ብዬ ሂሳቡን ደግሞ እኔ ድንቡላ አያመልጠኝም ብታይ ሂሳብ አውቄ ካልተውኩ በስተቀር በስመ አብ ወወልድ ወመንፈስ ቅዱስ ድንቡሎ በስተት እኔን ማንም አያታልለኝም በሂሳብ።
ጎበዝ።
የሳምንቱን፣ የ15 ቀኑን፣ የወሩን እሰራብሻለሁኝ አምጥቼ ማለት ነው። እና ብዙ አይነት ኪሳራዎች አሉ። ነገር ግን እኔ ራሴ ነኝ ስህተተኛ ብዬ ነው ማስበው። ሰራተኞች ሲያከስሩኝ ራሱ እኔ ነኝ ጥፋተኛ። እኔ እዚህ ሀገር መጥቼ ሱቅ ባልከፍት፣ ለሰው እንካ ብዬ ባልሰጥ ኖሮ ይሄ ኪሳራ አይደርስብኝም ነበረ። ራሴ ማልሰራበት ነገር ለሰው አሳልፌ የሰጠሁት እኔ ነኝና እኔ ራሴ ነኝ ብዬ ነው እንደ ጥፋተኛ ራሴን ምፈርጀው። እና ራስሽ
ሌላ ደግሞ ማለት ነው እንድትመክሪ የምፈልገው አሁን ገንዘብ አያያዝ ላይ ምናምን ጎበዝ አይደለሁም። ማለት የሆነ ሰው ችግሩን መጥቶ ምናምን ካወራኝ ከያዝኩኝ እንካ ምናምን ነገር ነኝ።
የምርሽን ነው?
ወላሂ ለዛ የሆነ ሰዓት ደግሞ ችግሮች ምናምን ከሰው የምታጭበት ምናምን አለ፣ የዛኔ ምናምን ይሰማኛል።
ከረም ታወጣለች እንደዚህ አይነት ሰዎች ናቸው መቀመቅ የሚገቡት።
እንዲባል።
የኔ ፍቅር ተናንሰሽ ነው፣ ካልሆነ ግጩ። እኔ ብዙ ቦታ አዋዋሌ ግጩ ነው። እከፍላለሁ ሲሉ ራሱ ሄዶ ወደዛ እኔ አልለመንኩም። ግብዣ ከሆነ እጋበዛለሁ። ግብዣ ይሄ ልክስክስ ግብዣ ራሱ ሰው እንዲጋብዘኝ አልፈልግም። ግብዣ ከሆነ እጋበዛለሁ ምፈልገውን። ነገር ግን ወጣ ብለን ከሆነ አብረን ከሰዎች ጋራ ግጩ ነው። ማንም ተነስቶ ማንም እኔ ከፍልልሻለሁ ሊለኝ አልፈልግም። ነገ እኔ ከፍዬላት ነው የበላቸው የጠጣቸው ሊለኝ እኔ አልፈቅድለትም። ግጩ በቃ አለቀ። ትከባበሪያለሽ። ማርያምን እኔ ከሁሉም እዛ የምታያቸው በሙሉ መገናኛቸው ጓደኞቼ ግብዣ ሲሆንና ግጩ ሲሆን ይለያል። ግጩ ነን እኛ በቃ። ለዛ ነው እኔ ተከባብረን ተናንሰን ያለ ነው።
አሁን ቦርሳ ውስጥ ብር ይዣለሁኝ እንበል። ከዛ የሆነ ሰው መጥቶ እንዲህ ያህል ብር እኮ ፈልጋለሁ ምናምን ይሄ ቀን እሰጥሻለሁ ምናምን ይለኛል። ከዛ እኔ ያለኝ የለኝም አልልም በባህሪ ማለት ነው። ለምን ፈጣሪ ስራሱ ምን ይለኛል? የኔ ብር ባንክ ቤት ቁጭ ብሎ እሱ የለኝም ብሎ ችግሩን ነግሮኝ እኔ ካልሰጠኝ ምን ይለኛል? ቀጥታ ወደዛ ነው የማስበው። ከዛ አውጥቼ እሰጠዋለሁ። ከዛ በኋላ ግን ያንን ሰውንም አላገኘውም፣ ብሬንም አላገኘም። ምን ትመክሪ?
ያው ይሄ ብዙ ቦታ እኔም ላይ ያጋጠመብኝ ነገር ነው። አንድ አራት ሰዎች ገንዘብ አለባቸው። ነገር ግን አሁን ተጣልተናል። ተጣሉኝ። ብር አለባቸው። ለአንዷ መደገሻ ነው የሰጠኋት። እንዲያው ወርቅ ሽጭ እሰጥሻለሁ ብላኝ የአንገቷ ወርቅ ተጣላችኝ።
ብዙ ነው።
እንዲያውም
አሁን ከብራችንም አንሆንም ከሰዎችም አንሆንም እና ምን እናድርግ?
አንዷ ደግሞ መሬት site ይሄ ካርታ ሲሰራ ስም ዝውውር ብር ያስፈልጋል። እሷም ከፍዬላት ተጣላችኝ። እሷም በቃ
ምንድነው
በቃ ይኸውልሽ ብር ያለባቸው ሰዎች ይጣሉኛል። አላበድርምም ስላቸው ደግሞ ይጣሉኛል። ያው ነው እኮ አበድረሽም ይጣሉሻል፣ ሳታበድርም ይጣሉሻል። ጠማማ ናት፣ የተረገመች ናት፣ ውጋት ናት። አላበድርም ካልሽ ይሄ ነው በቃ። ሌላ ይበሉ፣
በኋላ እንደዛ ይበሉ ወላሂ ይበሉ፣
ሺህ ጊዜ ይበሉሽ፣ ምንም አይመጡም።
ይበሉ፣ በሉኝ በሉን እና
እኔ ከዛን ጊዜ በኋላ ይኸው እኔ ገንዘብ 2 ዓመት አልፎኛል።
ትምህርት ይሆንሻል።
ለሰው አበድሬ አላውቅም። ገንዘብ አልሰጥም። ስጦታን ከሆነ okay ነው እንካ ነው። ነገር ግን ገንዘብ ብድር ብዬ አልሰጥም። እኔ ሲጀምር ገንዘብ የለኝም። እኔ ማነኝና እኔ ማበድረው ባንክ ነኝ ምንድን ነኝና ማነኝ እኔ መንግስት ነኝ አስመጪና ላኪ ነኝ ምንድን ነኝና እኔ ገንዘብ ማበድረው? እኔ ገንዘብ የለኝም። ገብቶሻል? እኔ ተናንሼ 100 ብርና 200 ብር ለቅሜ የምኖር ልጅ ስለሆንኩኝ እኔ ገንዘብ የለኝም በቃ። ስለዚህ ማነኝና ነው ማበድራቸው? የለኝም። ለእነሱ ማበድራቸውን 50,000 ብር እኮ እኔ እዚህ ጋር የሆነ እቃ አስገብቼ ቁጭ ባረግበት የዛሬ 3 ወር 70,000 ብር እሸጠዋለሁ። አይሽ አይደለ? ስለዚህ እኔ ማበድረው ገንዘብ የለኝም። እቃ ላይ ነው የማውለው። Detail ቀጥታ የኔ ገንዘብ እቃ ላይ ነው የሚውለው እንጂ የሚቆጠር ገንዘብ እኔ ድንቡሎ የለኝም። ድንቡሎ።
በቃ ጥንካሬሽ ምናምን በጣም ነው የምወደው። የስራ ሰው መሆንሽን በጣም ነው የምወደው። ለሰው የምትሰጪው ምናምን ምክር በጣም ነው የሚያረካኝ እና ይሄ ቆሸሽኩኝ ምናምን ምናምን ሳት የምትሰሪው ነገር በጣም ነው ደስ የሚለኝ። ወላሂ ነው የምልሽ። እና ብዙ ሰዎች ለምን ፕሮቶኮልሽን አትጠብቂም ሀታ እኔ ማለት ነው ይሉኛል። ግን በቃ ያ አይደለም እንትን ነገ መዝናናት አለ።
ገባሽ? ነገ ትልቅ ደረጃ ስትደርሺ የትም እየሄድሽ መዝናናት አለ። የዛሬን ጉልበትሽን ግን ስራ ላይ ስለምታውዪው በጣም ነው መራካው ባንቺና ማሻአላ ከሰው አይን አላህ ይጠብቅሽ።
አሜን።
ሀገር መጥተው ከተጠቀሙት ሰዎች ናቸው ብዬ ምሳሌ ነሽ ለኔ። ገባሽ? ወላሂ ለኔ ምሳሌ ነሽ። በቃ የተንቢ በቃ ጀግና የለም እና እንደዛ ወላሂ ወላሂ ነው የምልሽ። ለኔ እኮ ነውማ፣ ለአንቺ ለራስሽ እኮ ገና ራስሽን የምታስቀምጭበት ደረጃ አለማ።
እኮ ለዛ ነው እኔ ጎበዝ ነሽ ሲሉኝ ማለት የምኑ ጋ ነው ጉብዝና ብዬ ገና እኔ ማስበው ቦታ ስላልደረስኩ
ለኔ አዎ አዎ በቃ ጎበዝ ነሽ። አለ አንቺ አለ እኮ የምታስቢው፣ ግን ይሄ የሆነ step እየተራመድሽ ነው። ገባሽ አይደለ? ለዛ ለአረብ ሀገር ሴትም ደግሞ ጀግና ነሽ። አዎ ሰው ነው ለአንቺ መስታወት እና ከሰው አይን አላህ ይጠብቅሽ። በእኛ እምነት ያው እንግዲህ ማሻ አላህ ነው የሚባለው አይደለ? ማሻ አላህ አልፍ መራ ሀቢብቲ።
اللهم صل سيدنا።
የኔ እናት እወድሻለሁ።
አንቺም ግን ስራ ስሪ።
ስራ አሁንማ ይኸው ሱቁን ከእንደገና ጀምራለሁ።
የ social media ሰዎች online marketing አሁን ኢትዮጵያ ላይ እኮ ብር በ cash ቀርቷል። አሁን አለሽ ብር በ cash? እኔ አሁን ብር በ cash የለኝም። ይኸው ፈጣሪ በሚያውቀው 150 ብር ምሳ የምበላበት ነው የበየአይነት ይሄ ይዤ መውጣ። ይሄ ደግሞ የባጃጅ ነው። በቃ የለም ሌላ ብር እና ብር በ cash የለም በአሁን ሰዓት። ስለዚህ online marketing ተስፋፍቷል። ገባሽ? እና አንቺ ደግሞ social media አለሽ። በ social media ሽ በጣም ብዙ መስራት የምትችይ ልጅ ነሽ። ደግሞ YouTuber ሳይሆን መሆን ያለብሽ ነጋዴ ነው መሆን ያለብሽ። መርሀባ፣ እንዴት ናቸው? አለን። ግቡ። አይዋ ሀቢብቴ እንዴት ነሽ? ግቡ። በቃ እሺ። ለማንኛውም ማሰላማ።
ሻሽ ቤተሰቦቼ customer መጥቶባታልና እኔን ያዥኝ እንደዚህ እሷን ነው ከጓደኞቼ ሂጂ ያው እዛ ሚዲያ አለ እና ቤተሰብ በቃ ብዙ መከረችኝ፣ ብዙ ነገረችኝ። እኔም እማማ ጨቤ ነኝ አላህ ይባርክ እኔንም ያውቀኛልና በቃ ብዙ ነገሮችን አውርተናል። ብዙ ነገሮችን መክራኛለች። ብዙ ነገሮችን save እንዳደረግ ምናምን ነግራኛለች። እና ውይ ያጋጥማል እናቴ። እሺ እና like፣ share፣ subscribe ማድረጋችሁ
100,000 subscribe አስገቧት እማማ ኢክራምን በእኔ ስም እና ነግጂ በሏት፣ ስራ ስሪ በሏት።
እማማ ጨቤ እሺ እማዬ። እና ሺት
እኔም አንተም ጎበዝ ጠንክር፣ ስራ።
ስራ በቃ ያለን ነገር እንዳለ ይሄ ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ቡታጀራ ያለኝን ነገር ምናምን እንዳለ አሳያችኋለሁ። አብራችሁን ሁኑ። ወዳችኋለሁ። ሰላማችሁ ይብዛ። ሱቁንም እንደ አዲስ ጀምረዋለሁ። ቻው ቻው። ደህና ሁኑ። Bye።